ይሰማችኋል ብዬ ተስፋ አደርጋለሁ። መሰማቴን እስቲ አንድ ሰው ብቻ ወይም like አርግ ወይም ይሰማል ብላችሁ ጻፉልኝ። መልእክቴ እንዳልኳችሁ ነው። የሚሰማ በሕይወት ይኖራል በምለው ኢሳይያስ ምዕራፍ 55 ከቁጥር 1 እስከ 5 ያለውን እናንተ አንብቡ። እኔ ግን የወሰድኩት ከቁጥር 3 ላለችውን ሀሳብ እንድንገራችሁና ልተው። ምክንያቱም ያው ሶስተኛ ጊዜ ነው አሁን የገባው፣ እየወጣው ነው ያለውኝ። የሚያስወጣኝን ምክንያት አላወኩም። በኋላ check አደርገዋለሁ። ለማንኛውም ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ ነው የሚለው። ስሙ፣ ሰውነታችሁም በሕይወት ይኖራል። ይሄ የዘላለምን ሰውነት ጉዳይ ነው። የዘላለምን መኖር ጉዳይ ነው የሚናገረው። ዛሬ ምድር ላይ ማንም ሰው በተወሰነለት ቀን ላይ መቆያት እድሉ አለው። በሚቆየው ቆይታ ግን ሕይወት የሆነውን እግዚአብሔርን ዕለት ዕለት ሊሰማ ይገባል። ዕለት ዕለት እግዚአብሔርን የሚሰማ ሰው እሱ በሕይወት ይኖራል። ከየትኛውም አስጸያፊ፣ ከየትኛውም ከእግዚአብሔር ከሚለይ ነገር ራሱን ማስመለጥ ይችላል። ለሌሎች መፍትሄ ይሆናል። እሱ ወደ ሌሎች የሚሰውን ሌሎችን ወደ እርሱ የሚያመጣ ይሆናል ብሎ ነው የሚናገረው። ሌሎች ወደ እሱ እንዲመጡ የሚያደርገው እግዚአብሔርን መስማት ነው። እግዚአብሔርን የምንሰማ ከሆነ ብዙዎች ወደ እኛ ይመጣሉ እንጂ እኛ ወደ እነዛ አንሄድም። ወደ አልዳኑቱ አንመለስም። ወደ ዓለም አንመለስም። ወደ ጥፋት አንሄድም። ወደ ክፋት አንሄድም። ወደ ምንዝርና፣ ወደ ስርቆት፣ ወደ ሐሜት፣ ወደ ጎጠኝነት፣ ወደ ሰፈርተኝነት፣ ወደ መንደርተኝነት ምን አንሆንም፣ አንሄድም። ምን ከሆንን? ምንሰማ ከሆንን የህይወትን ኑሮ ነው የምንኖር። የህይወትን ኑሮ በህይወት የምንኖር እንሆናለን። ሰዎች ዛሬ በቁመና አሉ፣ በነፍስ በስጋ ይመላለሳሉ። በምድር ላይ እንደኔ እንዳንተ ይኖራሉ፣ ያገለግሉም አሉ፣ እንኳን ግን ሞተዋል። ለዚህ ነው ለኤፌሶን ሰዎች ሞት አለ፣ ብዙ አለ፣ ነገር ሁሉ አለ፣ ግን ሞታል። ምክንያቱስ የገደለ ምንድን ነው? ሁሉ ኖሮ፣ ትንቢቱ ኖሮ፣ መገለጡ ኖሮ፣ መስጣት ኖሮ፣ ጽድቅ ማድረግ ብዙ ነገር ማድረግ ኖሮ፣ ግን ምን የለም? ፍቅር የለም። ዋናውን እኔን የሚያስገኝ መድኃኒት የሆነውን ነገር ትታልለዋል ለኤፌሶን ሰዎች። አንተና እኔ ጋስ ምንድን ነው የጠፋው? እግዚአብሔር እንድንሰማ ይፈልጋል። የሚሰማ በሕይወት ይኖራል። ከሰማህ በሕይወት ትኖራለህ። እኔ አዮላችሁ እኔ ደስ የሚለኝ በባህሬ ማለት ነው። አንድ ሰውም ቢሆን አገለግላለሁ፣ ሺህ ሰውም ቢሆን አገለግላለሁ። አይሞቀኝ አይበርደኝ፣ መልእክተኛ ነኝ። መልእክት ነው የሚያደርስ ያለው። በሕይወት ይኖራለሁ ካልክ ወዳጄ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ንግግር አድምጠው። ምሰማው በዚህ ቃል ነው፣ ሌላ ነገር የለም። በእግዚአብሔር ቃል ራሱን እግዚአብሔርን ስማው። ለሚሰሙት ተጠበቁ። የሚሰሙትን እንደ እግዚአብሔር ቃል እንድንሰማ ከምንሰማ ልንጠበቅ ይገባል። እውነት ነው። ግን ልንሰማ የሚገባው እርሱን ልዑል እግዚአብሔርን። በደንብ ተጠንቀቁ። እችን በአጭሩ ነግራችሁ ብቶ ይሻለኛል። ለዚህ ነው እኔ ማይሞቀኝ ማይበርደኝ እንደ መልእክተኛ ላለ ሰው፣ ለአንድ ሰው ቢሆን ለሚሰማኝ እናገራለሁ። ለሚያደምጠኝ እግዚአብሔር መልእክተኛ ሲያደርገኝ ለዓለም ነው አውቃለሁ። ስንት ሰው አሁን በዚህ ሰዓት ላይ ግን ዛሬ ለሚሰማኝ ንገር አለኝ። የሚሰማኝ በሕይወት ይኖራል ብለህ ንገርልኝ ነው አለኝ። የሚሰማኝ በሕይወት ይኖራል ብለህ አውጅ ነው አለኝ። የሚሰማኝ ከሰማሽ በሕይወት ትኖራለሽ። ልሰሚ የሚገባው እግዚአብሔር ነው። እግዚአብሔርን ስንሰማ እናመልጣለን። ወደ እነኛ መንደር አንሄድም። ወደ እነኛ ጉዞ አንጓዝም። እኛ የምንሰማውን የሚነግረንን እግዚአብሔርን እንከተላለን። ይህንን ነው መጽሐፌ ብለው። ለዚህ ነው የላችሁ ጆሮ ያለ ጆሮአችሁን አዘንብሉ፣ ወደ እኔ ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችትን የዳዊትን ምሕረት ይላል። የዳዊትን ምሕረት የታመነችውን ዳዊት ጋር ያለው ምሕረት በይቅርታ ይመለሳል። ላጠፋው ጥፋት ድብቅ አይደለም፣ የሚሰማ ነው። አጥፍታል ሲባል ያደምጣል። አድርጋል ሲባል አዎ ይላል፣ እውነት ነው ይላል። ስለዚህ ምንሽ መፍትሄን ለማምጣት የሚሮጥ ሰው ስለሆነ የዳዊት ምሕረት የሚባለው የመመለስን ጉልበት ነው የምታየው ዳዊት ጋር። አጥፊዎች አሉ እኮ ዙሪያ ላይ የሚገሉት አሉ እኮ። ከነኛ ሸሽቶ ምን ይሆናል?
አሁን ብዙዎቹ ምናልባት የኔ ፌስቡክ ወዳው ሄዶ እነሱን ተዋብ አድርጎ ሊሰማቸው ላይችል ይችላል። አሁን ምክንያቱም ርቄባቸዋለሁ። በሳምንት አንዴ ወይም አንዴ ነው የሚገባ ያለ፣ እንደውም እየረሳ እሱንም ምክንያቱም ትቻለሁ። አሁን ቲክቶክ ዓለም ላይ ገብቼ ብዙን ፌስቡክን ስለተውኩኝ ፌስቡኮቼ ትጠይቃላችሁ እንጂ ሲገባም አትጠይቁም። ጽሁፍ ብቻ message ብቻ ይሰማለሁ። አሁን ራሱ share አድርጉ፣ አደራችሁን ያላችሁ ሰዎች share አድርጉ፣ ይግቡ፣ ይስሙ። መልእክተኛ ነኝ፣ እግዚአብሔር እንዲህ ብለህ ንገራቸው ብሎኛል። የሚሰማ በሕይወት ይኖራል ብለህ ንገር ነው ብቻ የተባልኩት። የሚሰማ ዘንድሮ ሰው እግዚአብሔርን ከሚሰማ ጎረቤት እየሰማ ወንድሙን የሚገል፣ ጎረቤት እየሰማ ራሱን እየሰማ፣ ሰፈሩን እየሰማ፣ መንደሩን እየሰማ፣ ፖለቲከኛውን እየሰማ፣ ወንጌላዊውን፣ ፓስቴሩን፣ ነቢዩን እየሰማ የማይገባ ገደል ውስጥ እየገባ ነው። እግዚአብሔርን መስማት የምንሰማውን በዚህ ቃል ፈትነን በዚህ ቃል እንስማ፣ በዚህ ቃል እናጥራ እያልኳችሁ ነው። የሚሰማኝ በሕይወት ይኖራል ነው የሚለው። ዳዊትን አንድ ጊዜ አይታችሁ ከሆነ ናታን የተባለው ትንሽ ልጅ መጥቶ ቤቱ ላይ ቁጭ ብሎ ሲያጫውተው ትሰማላችሁ። እንዲህ አለው፣ ሁለት ሰው አንድ ከተማ ላሉ፣ አንዱ ሀብታም፣ አንዱ ድሃ። ድሃ ግን አንድ በግ አለችው። ያችን በግ ሲበላ ያበላል፣ ሲተኛ ያስተኛል፣ የሚወጣበት ይዞ ይወጣል። አብሮ ነው በቃ ነገሩን የሚያደርገው አለውና ያ ባለጠጋ ደግሞ ብዙ በጎች አሉት አለ። ምንም በቃ ደንታ የለውም አለ። አንድ ቀን ባለጠጋ እንግዳ ሲመጣ የዚህን የድሃውን በግ ወስዶ አርዶ አበላው። ያለችውን የእሱ የወደቀ ብዙ ነው እኮ፣ ብዙ ማዕት እያለው የድሃውን አንደኛውን ወስዶ አርዶ አበላው አለ። እንዲህ አይነት ሰው አንተ መንግስት ውስጥ በአንተ ግዛት ውስጥ ቢኖር ምን ታደርገዋለህ ስለው ዳዊት እኔ ይመስለኛል ብድግ አለ ይመስላል፣ ብድግ ብሎ እገለዋለሁ አለ። እናቴ ግን እንዳለው አንተ እኮ ነህ አለው። ጌታ ይባርኮ። እዛው በጡንጫ የሚለውን ናታንን አላለው። እዛው መምታት የሚችለውን ናታንን አላለው። እሶ ኦርዮን ሚስቱን ቀምቶ ኦርዮን ተዋጊ ለእስራኤል ጦረኛ ለጦር ነፍሱን ለጥበቃ የሰጠውን ሰው ቤት አምጥቶ አልወዳኛም አልገባም ስላለ ከጓደኞቼ ተለይቼ እኔ እንዴት ቤቴ አልጋ ላይ ተመችቶኝ እተኛለሁ? ወንድሞቼ ጫካ እያሉ በሚቆረቁርበት ቦታ እያሉ እኔ እዚህ ጋር እረፍት አልፈልግም አለው። ሂድ አለውና በስተጀርባ አስገደለው። ስለዚህ አንቴን አለው። ዳዊት ግን በደረቱ ነው የወደቀው። ወዳጄ የሚሰማ ሰው ነው። ምንም ቢያጠፋ ይሰማል። እንስማ፣ በሕይወት እንኖራለን። የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ብለው ምሳሌ ላይ ሰለሞን የተናገረው። የሰሙ ብዙ አባቶች አርፏሉ። የሰሙና አብርሃም ጽድቅ ሆኖ ተቆጥሮልሃል ተብሏል። የሰማ ኤልያስ እነ ኢዩን ቀብቷል፣ እነ ኤልሳን ቀብቷል። የሰማ ኤልሳ ትውልድን ከእራብ ታድጓል፣ ከቸነፈር አውጥቷል፣ ድንቅ ነገር አድርጓል። የሰማው ብዙዎች ታድጎናል። የሰማ ጳውሎስ እኮ ለእኛ የሚጠቅም ነገር የሚረባ ነገር አስቀምጦልናል። የሰሙት በብሉይ ኪዳን የሰሙት በአዲስ ኪዳን ለእኛ እረፍት የሆነውን ነገር ሰጥተውናል። ወገኖች ለዚህ ትውልድ የሚሰማ ሰው ይጠቅማል። ለዚህ ትውልድ መድኃኒት የሚሆነው እግዚአብሔርን የሚሰማ ነው። ኖሮ ያኖራል፣ ዘልቆ ያዘልቃል። እያደመጠ የሚያንጠበጥብ መሪ ያስፈልገናል። እየሰማ የሚሮጥ ሰባኪ ያስፈልገናል። እየሮጠ የሚሄድ እየሰማ የሚሮጥ እየሰማ የሚያገለግል አገልጋይ ያስፈልገናል። እየሰማ የሚናገር ነቢይ ያስፈልገናል። እየሰማ አሁን የሚሰማ ስላጣን ነው እኮ ኢትዮጵያ ድብልቅልቅ ወጥቶ ምንም እያዘራረቅን ያለ ነው። ለኢትዮጵያ የሚሰማ አለ አለ ብላችሁ ልትነግሩኝ ትችላላችሁ። አሉ አሉ፣ አልካድኩም አሉ። የሚሰሙ ግን ሰሚ አጥተዋሉ። የማይሰሙ ስፍራ አግኝተው። ለዚህ ነው እኮ ዳዊት አንዳንዴ እንዲህ ይላል አይደል? እነኛ አለ የለመለሙ ዛፍ መስለው የፍሬያማ ዛፍ መስለው ይሄዳሉ። እኔ ግን አንተን እየሰማሁ ቆርቁዤ አይነት ነገር ነው የተናገረው። ዞር ብሎ አየና አጣቸው ይላል። እንደዛ ናቸው፣ ይጠፋሉ። አንተ ግን ከኔ ጋር ሁን ብሏል። እግዚአብሔርን የሚሰማ ዘንድሮን ያመልጣል። እነግርሃለሁ፣ እግዚአብሔርን የሚሰማ ከሸዋጆች ሁሉ፣ ከአታላዮች፣ ከሐሰት ትምህርት፣ ከሐሰተኛ ነቢያት፣ ከሐሰተኛ አገልጋዮች የተጠበቅክ ትሆናለህ። እግዚአብሔርን ስማ። የሚሰማ ነው የሚሻለው። የሚሰማ በሕይወት ይኖራል። ጻፉልኝ እስቲ። የሚሰማ ሁላችሁም ጻፉልኝ አደራችሁ። ይሄ ጻፉ የሚለው ቃል ዝም ብዬ እንዳይመስላችሁ፣ ብትታዘዙና ብታደርጉ ደስ ባለኝ። የሚሰማ በሕይወት ይኖራል ብላችሁ ጻፉልኝ። ላችሁ ግድ ሆኖብኝ ነው የምናገረው። ማንም አስገድዶኝ አይደለም እኮ፣ የተቀበልኩት አደራ ስላለብኝ ነው። ስሙኝ አሁን ይኸውላችሁ ወደ ታች ስትሄዱ የምናገረው የዘላለም ቃል ኪዳን ከአንተ ጋር ያደርግ። የሚሰማ ሰው ጋር እግዚአብሔር የዘላለምን ቃል ኪዳን ያደርጋል። የዘላለምን ቃል ኪዳን ከማ ጋር ያደርጋል ብትሉ እግዚአብሔር ከሚሰሙት ጋር ነው። እህቶቼ ወንድሞቼ፣ በየትኛውም አቅጣጫ እናንተ ነቢይ ልትሆኑ ወይም በቤተ ክርስቲያን ውስጥ ፊት አድርጋችሁ አገልጋይ መሆን አይጠበቅባችሁም። እግዚአብሔርን መስማት ከጀመራችሁ አገልጋዩንም ጭምር ታስመልጣላችሁ። አገልጋይ ንጉሥ የሆነውን ዳዊትን ያስመለጠው እኮ የሚሰማው ናታን ነው፣ ሰምቶ የሄደው። ያችን ሰራተኛ ታውቃላችሁ። በሰውየው ቤት ምርኮ አምጥተው በንጉሥ ቤት ትሰራ ነበር። ንጉሥ ታሞ ለምጽ መጥቶ ሰውነቱ ብዙ ኮስምኖ ባለበት ለሚስቱ እንዲያለች ሰማችና ይሄ ሰው እዛ ሀገር እኮ እንዲህ የሚባል ሰው አለ፣ እሱ ጋር ቢሄድ ይድናል አለችው። ጠቆመችው፣ ሰማችው። የሰማችውን ስትናገር ሚስትየው ባሏን አዘዘች። ባሏም ሄደና ኤልሳ እንዲህ አለው፣ ሰባት ጊዜ ውሃ ላይ ገብተህ ውጣ ስለው ሰውየው ተበሳጨ። ሀገሬ ላይ ስንት ወንዝ አለ አለ። ሀገሬ ላይ ስንት ወንዝ። አሁን እኔ ስናገር ብዙ እኔ ስንት ነገር አውቃለሁ፣ ስንት ችሎታ አለኝ፣ ስንት ሰምቻለሁ። እኔ እኮ እንዲህ ነኝ ልትል እግዚአብሔርን የሚሰማ ይድናል። ስማኝ በደንብ አድርገህ፣ ካልሰማ አትድንም። የሚሰማ በሕይወት ይኖራል። የማይሰማ የዘላለምን ሕይወት ጭምር ያጣል። በደንብ አድርገህ እኔ ስለ ዘላለሙ ነው የምናገር። እዚህ ምድር ላይ ተንደላቀህ ኑር፣ ከፈለክ የፈለግከውን እሱ አያስቀነኝም፣ አዋርቀኝም፣ ምንም አያመጣም። እኔ ስለ ዘላለም ሕይወት ነው እየነገርኩህ። አንዳንዶቻችሁ ከምድር ጋር አታጣብቁን። ምድር የራሱ ጉዳይ ያልፋል። ሐሴት የሚያደርገው ምድር ታልፋለች። በምታልፈው ነገር ላይ ሆነ አታጣብቀ በቃ እንደተጎበኘ እንደተቃኘ ለዘላለም እንደምትኖር ሆነ አትለፍልፍ። እሺ፣ እሱ ላይ አትኩራራ፣ አትቦስት። በቃ ይኸውላችሁ በስሙ ይንጎራደዳሉ አለ ዳዊት እኮ የማልፍ ስም ተጣብቆበታል። የማልፈውን እሱን ይዞታል። ስለዚህ እንኳን ቀርቶ በስሙ ይንጎራደዳሉ ይላል። ስሙ ያንጎራድደናል። ስሙ ኃይል አለው። ስሙ ጉልበት አለው። ይህን ስም ይዘን በዚህ ስም ላይ ሆነን እንጣበቅ። ስለዚህ ያቺ ሴት ያቺ ልጅ ሰማች፣ ተለማምዳለች፣ አይታለች፣ ቀምሳለች። የሰማችውን አሰማችና እንዲህ ቢሆን አለችው። ሴቲቱም ምስትየውም ነገረችው። ንጉሱን ወታደር ይዞ ሄደ። ከዛ በኋላ ሰባቴ ግባና ውጣ አለው። ሌላ ነገር አላደረገም፣ አልዳሰሰውም። እኔና እናንተ ዘንድሮ እጅ ጭነን እየደበደበን ሌላ ሌላ worm ነው የምንፈጥረው። ሰውን እየጫንን እጅ አንዳንድ ወንድሞችን አይታችኋል። እጅ እየጫኑ worm አደረጓቸዋል። ለፍትወት ያነሳሷቸዋል። የማይነካ ስፍራ ሁሉ ይነካካሉ። ከዛ በኋላስ ሴትዮዋን ይዞ እዛው ይተኛሉ። ወይም ወንድየው ሴትዮዋን፣ ሴትዮዋ አገልጋይ ካልሆነች ወንዱን እዛው ታጥበና ምላለች። በጌታ በኢየሱስ ስም እግዚአብሔር በአደባባዮቻችን ላይ ያዋርዳችሁ እናንተ የእግዚአብሔርን ሳሰሙ፣ እግዚአብሔርን ሳሰሙ በሕይወት የሚኖረውን ሰው ለሞት የምትነዱትን የአባቴ አምላክ እሱ የሰራዊት ጌታ እግዚአብሔር በአደባባይ እንደው ያዋርዳችሁ እያጋለጣችሁ። ዳዊትን እኮ አደባባይ ነው ያዋረደው እግዚአብሔር። ንስሐ በገባ ብሎ በቃ ነገሩን አልሸፈነም እኮ፣ እስኪታይ እስኪጋለጥ አደረገው። ልጁን እስኪሞት፣ ልጁን እንኳን ይኸውላችሁ ከወለደ በኋላ እንዳይሞት ጾም ጸሎት ገብቶ ነው የጸለየ። በኃጢአት የወለደውን ልጅ አባቱን ገሎ፣ የሚስቱ ባሏን ገሎ፣ በባሏ ላይ ሌላ ልጅ ወልዶ ልጁ እንደደሞ ደግሞ ታመመ እንደሚሞት እግዚአብሔር ነገረው። እሱ ግን እንዳይሞት ጸለየ። እግዚአብሔር ይገላሉ አለው፣ ገደለው። ከዛ በኋላስ ከዛ በኋላ ተነስቶ ነው ገብቶ ምግብ ያለው ማቁን አብለሱ ማቁን ጥሎ ማቅ ለብሶ ቆይቷል እኮ። ለኃጢአት ልጅ ያለቅሳል። በኃጢአት ላገኘው ነገር አታልቅስ። በክፋት ላገኘው በአመፅ ላገኘው ኑሮ አታልቅስ። ለዘላለም ሕይወት ሊሆን የመጣውን ክርስቶስን በዚህ ቃል እሱን አምነህ ሰምተህ በዛ ውስጥ ሆነ እለፍ። ለማለፍ ትጋትን አድርግ። ሃሌሉያ። ልሳን ልናገር እንደዚህ ጋር መጣብኝ፣ አልናገር። ለማንኛውም እንደ አንዳንድ የሚቀልዱ ማይገባቸው ሰዎችን ከማወናበድ እንደዚሁ ይሻለኛል። አማርኛውን ልንገር፣ ዘራፍ ነው ብለህ። ስለዚህ ያቺ ሴት እቺ ገረድ ነች እኮ፣ የቤት ሰራተኛ ነች። ሁለተኛ የአገር ልጅ አይደለች፣ ባሪያ ነች። በነፃ ነው የምትሰራ፣ ተቀጥራ አይደለም። ምርኮኛ ነች። ከምርኮ ውስጥ አግኝቷት ነው የቤታቸው ሰራተኛ አረጓት። በጣም አናሳ ናት፣ ስፍራ የሌላት ናት። ከመስራት ውጭ ድምፅ የምትሰማ አይደለችም። እግዚአብሔር ግን በእሷ በኩል ነገራት። እግዚአብሔር ይስጣት ለሴትዮዋ ሰመቻት፣ ለንጉሱም ነገረቻት። ንጉሱም ሚስቱን ሰማ። ከዛ ቀጠለ። ኤልሳ ጋር ሄዶ ግን ተንገጫገጨ። እንዴት አገሬ ላይ ውሃ ጠፋን? አንተ እንዴ በዚህ ውሃ ውስጥ ግባ ትለኛለህ አለ። ወንዝ አገሬ ላይ ጠፍቶ ነው ወይኔ የፈለግኩ ሌላ ጉዳይ። እንዴት እዚህ ላይ ግባ ትለኛለህ አለው። ዝም ብለህ ግባ አሉት። ከዛ ሰባት ጊዜ ገባ። መጀመሪያ ገባ፣ ምንም የለም፣ ወጣ፣ ገባ፣ ወጣ። ሰባት ጊዜ ነው እኮ ብላችሁ፣ ሰባት ጊዜ እስከ ስድስት የለም። ሰባተኛ ላይ ገብቶ ሲወጣ ነገሩ አለቀ። ሃሌሉያ! የኔ ጌታ እኮ ያለፋል እንጂ ያሳያል ጉድህን። በቃ ልፋና ይኸው አንተን በእልህ ውስጥ ገብቶ አሳይቶ እንደው ልብ በሉ፣ ሙሴን አውጣ ብሎ ልኮ እኮ ስንቴ እንደፈተነው። ሙሴ እኮ ተፈትኗል። ስንቴ ሊመለስ ተነስቷል። ሊመለስ ስል ምልክት ስሰጥ፣ ሊመለስ ስል ስንቴ ነው? 10 ጊዜ ነው አለ። የመጨረሻ ላይ በቃ ጌታ እንዴት እንዲህ ብለኝ አውጥተህ ምናምን ይላል። አጉረመርማል። ግድ የለም ታገሰው በላውን ንገር ይሆናል። ሰውየው ደግሞ እንዲህ ይለዋል። እኔ እኮ የሙሴንም ልብ እግዚአብሔር ደግሞ እንዲጠነክር የሚያደርገው ንጉሱ ይሄ ኩኩምቷ ከህዝቤ ላይ እንዲነሳ ወደ እግዚአብሔር ወደ አምላክ ጸልይ ይለዋል። ይሄ ከተነሳ ህዝቡን ለእግዚአብሔር ይለቃል ይላል። ሲያደርግ መልሶ ይጠነክራል። ሲያደርግ መልሶ ይጠነክራል። አስሬ መላለሰው መጨረሻ ላይ እያንዳንዱ ቤት በኩር በኩር መጥቶ እግዚአብሔር ህዝቡን አስመለጠው። አንተ እምቢ ካልክ አንተ ፊት ሌሎችን ሊያነቃ ያነሳቸዋል። ሲኦል ከመግባት በፊት ወዳጄ ንቀና ተመለስ። ስማ እግዚአብሔር። እግዚአብሔርን መስማት ያድናል። እሺ፣ እግዚአብሔርን መስማት በሕይወት ጻፉልኝ። እግዚአብሔርን መስማት በሕይወት ያኖራል። ሰምተሃል፣ አልሰማውም እንዳትል ሰምተሃል፣ ሰምተሻል። ያው እኔም ልጻፍልህ፣ ይሄን አንብብ። ሰምተሃል፣ የሚሰማ በሕይወት ይኖራል በላቸው ነው አለ። የሚሰማ ከሆነ በሕይወት ይኖራል። የሰሙት በሕይወት ኖረዋል። የሰሙት አምልጠዋል። የሰሙት አስመልጠዋል። የሰሙት ታድገዋል። የሰሙት ራሳቸውንና ሌላውን ታድገዋል። የሰማ ዳንኤልን አላያችሁም እንዴ? ሰምቷል። የሰማውን አይቶታል። ያየውን አለቅም አለ። ልቀቅ፣ ሁለተኛ እንዳትጸልይ ብሎ አፍ ሲዘጉ ያለ ጸሎት መኖር አይቻልም ብሎ ጸሎትን ሲያደርግ ታያላችሁ። ቅመስ ብላኝ ከይሄ ንጉሥ ምን አልበላም። ምግብነቱ አይደለም እኔ ችግሩ፣ ምግቡ ውስጥ ስሩ ላይ ያለው ችግር አለና አልበላም ማለት። አረ ታስቆጣኛለህ፣ ለኔ ወንጀለኛ ታስደርገኛለህ። ግድ የለም በኔ ሙት አለው። እናንተ ብትሆን በሚካኤል በገብርኤል እንደምትሉ እውነት እልሃለሁ እምልሃለሁ። አራታችንም ይሄ 10 ቀን ያዝልኝ ጥራጥሬና ዋሰና እምልሃለሁ። ግድ የለም እምልሃለሁ። የመጣውን ዋስትና ይወስዳለሁ። ወንዳታ ዳኒ የዳንኤል አምላክ ነው። እንደ እናንተንም የያዛችሁ እንደ ዳንኤል ጨክነን አንልፈስፈስ። ልፍስፍስ ትውልድ ነው ያለ ነው። በቃ ልፍስፍስፍስ ያለን የተብረከረገን የመጣ ነገር ሁሉ የሚወስደን የምንዋዥቅ የምንዋልል ነን። አረ ወገኔ ከድርሻ እንዳትቀር አትዋልል። የያዕቆብን ልጆች ታውቃላችሁ? የያዕቆብ ልጆችን ታውቃላችሁ? በኩር አለ እኮ። በኩር ማለት ድርሻ ወራሽ ነው። የአባቱን ቦታ የሚተካ ነው። እሱ ግን ይዋልል ነበር ነው የሚለው መጽሐፉ። ስለሚዋልል ብኩርና አይገባም። የምትዋልል ከሆንክ ህይወትን አታገኝም። አንተ አትዋልል፣ እዛም እዛም አትበል፣ ቱር ቱር አትበል። አሁን እዚህ አርፈህ ቁጭ ብለህ ብትሰማ ይጠቅምህ ነበር። ስንቱ አምልጧል። ይረዳሃል ብዬ ነው የምጮኸው። ምን አገባኝ? መልእክቴን አድርሻለሁ። የሚሰማኝ በህይወት ይኖራል። ወደ እንትን እሄዳለሁ። አሁን እዛ እናገኛለን። ቤሪ እንደምን ነሽ? ፌስቡክ ላይ መጥተሻል እና ይሄ ነው ከፈለጋችሁ አለ ሰውየው። ከፈለጋችሁ በቃ እግዚአብሔር የተባረከው ነግሬ ያለው እኔ እንግዲህ አያገባኝ፣ ጆሮ ያለው ይስማ ተብሎ የለም እንዴ? ቤሪ ነይ ግቢ። በዚህ ባስገባሽ ባስገባችሁ አዳርግና መግባት ትችያለሽ። የለም ብትል ለራሴ ነው፣ አለ ለምለው አለ እላለሁ። የለም ባልከው በአንደበትህ የእሳትን ፍም ትከምራለህ፣ የእሳትን ፍም ትከምራለህ ይባላል። Add አርጊው፣ decline አደረገው። ሞክሩ። ለማንኛውም ብዙ ጊዜ ሰዎች ሊገቡ ሲፈልጉ እንደሚከለክል አውቃለሁ እኔ። Anyway ጨርሻለሁ። ሰላም ነው። ጻፉልኝ እንዲህ ብላችሁ አሁንም እግዚአብሔር የሚሰማ በሕይወት ይኖራል፣ የሚሰማ በሕይወት ይኖራል ብለህ ነው ንገር አለኝ። የሚሰማ በሕይወት ይኖራል። የሚሰማ በሕይወት ይኖራል። አይ ስልክ ላይ አይደለም አሁን፣ በኋላ come on በኋላ የሚሰማ ምን ይሆናል? የሚሰማ በሕይወት ይኖራል። ማን የሚሰማ? ከሰማሽ በሕይወት ትኖራለሽ። ነይ እህታችን፣ አንቺም ነይ፣ ልክልሻለሁ። ለአንቺም add ካደረጋ ሞክሩ እስቲ። እምቢ ብሎ ብዙ ጊዜ እምቢ ይላቸዋል። አላውቅም ለምን እንደሆነ። እኔ ልኬ ፌስቡክ ድሮ እናስገባ ነበር ሰውን። Add አድርጌያቸዋለሁ። Add አርጉና ግቡ እናንተ add አርጉና add ንኩን ስትነኩ ከመጣላችሁ add አርጊው ወይም እናንተ request ላክልኝ ለእኔ request ኡን። እዚህ ሰው ምልክቱ ላይ ቀስት አለችዋለች፣ share ነው የሚባለው። Invite የሚለውን invite ባለው invite ነው መሰለኝ የሚባለው በፌስቡክ። እና ይሄ ነው ዋናው መልእክቴን ጨርሻለሁ። ለማንኛውም እግዚአብሔር በብዙ ይባርካችሁ፣ ሰላምን ይስጣችሁ፣ ከፊታችሁ ይውጣ፣ ጸጋን ያብዛላችሁ። እሱን ሰምቶ ከሚያመልጡ ውስጥ ያርጋችሁ። አዎ የማን እንደሆነ መጥቶ አይቻለሁ። Okay፣ ይሄ ማን ነው? አዎ የማን ነው ይሄ? የሆነ መልእክት መጥቶልኛል። ያው add አልኩት። Okay, ask ቤሪ network ኒትዊስ join. Okay, add አድርጌያለሁ። ምንም ማድረግ አልችልም። የተላከው መጥቶ ነበረ። ማን እንደሆነ አልገባኝም። ጅማ አስፋ ጀመ። Okay, decline እያደረገኝ ነው እኮ ያለው። ምን ምን እንደሚያደርጋቸው አላውቅም። ያው እስቲ ይሄ ወንድም ከገባ፣ አዎ እኔ ጋር ሊሆን ይችላል። እኔ ጋር ያለው ደካማ ኔትወርክ ነው መሰለኝ። እኔ ጋር ደካማ አይደለም፣ data ነው እየተጠቀምኩኝ ያለው። ማን እንደሆነ ሊካችሁ መጥቶ ነበረ። ብነካ ምንም አይታይም። ለማንኛውም ይሄ ዋና መልእክትን አግኝታችኋል የነበራችሁ ሰዎች፣ አሁን የገባችሁም እንዲህ እያልኩ ነው ያለው። የሚሰማኝ የሚሰማ በሕይወት ይኖራል ብለህ ንገረኝ ስላለኝ ነው የዛሬ መልእክቴ። የሚሰማ በሕይወት ይኖራል ብለህ ንገራቸው ነው። ነግራችኋል፣ ሰምታችኋል።
ከሰማችሁ ታመልጣላችሁ። ሸሎም ብያለሁ። ጅማ ጅማ አስፋው ተሰማ። አንቺ ነሽ የላክሽው። እንደገና እስቲ ለመላክ ሞክሩ። ለማንኛውም እኔ add አርጉ ብያቸው ምንም እንትን አይልም። Add እያረኳችሁ ነው። ብዙ ሰው ማስገባት እንደሚቻል ይነግራል። እዚህ ጋር አለው ነገሩ። እኔ ድሮ ሰው አስገብቼ አንድ ሰሞን አስገባ ነበር። በኋላ attack ተደርጌ ያለው ወይም ኔትወርኩም ሊሆን ይችላል። ኔትወርክ ችግር ነው። ለማንኛውም እስቲ ሞክሩ፣ እናንተም ላኩና check ላድርገው። የሚሰማ በእርጋታ ይቀመጣል። ብቻ እሱን አላልኩም እኔ እያልኩኝ ያለው የሚሰማ በሕይወት ይኖራል። ስሙት ወገኖች፣ እግዚአብሔርን እንስማ። የምንሰማው በዚህ ቃል ነው። ቅድም እንዳልኳችሁ ያ ሰው ሰምቶ ሄዶ ብዙ ተጨቃጭቋል። ምናልባት እኔ አገር ወንዝ አለ፣ እኔ ቤትም እኮ እንዲህ አለ፣ እንዴት እኔና ይናገርም ወይ ምናምን ምናምን አትበሉ። እግዚአብሔር በአንድም በሌላ መንገድ ይናገራል። የሰው ልጅ ግን አያስተውልም ነው። የማያስተውል ሕዝብ ደግሞ ይገለበጣል ነው። መገልበጥ ማለት እንዲህ ነው። የት አለ ዕቃ? ዕቃ ካለ ላሳይ። ለምሳሌ ይሄ ዕቃ አለ። ይሄ መገልበጥ ማለት እንደዚህ ነው። ክፍት ከሆነ ይደፋል። እንዳትገለበጡ ተጠንቀቁ። እና ይሄን ካልኩኝ ይበቃችኋል። በስመ አብ። ሌላ ፕሮግራም ስለሚኖረኝ ወደዛ ሄዳለሁ እና እሱን ነው። ጌታ የተባረከ ይሁን። አያገባኝም፣ ነግሬያለሁ። ከእናንተ ደም ነፃ ነኝ። የሚሰማ በሕይወት ይኖራል። የሚሰማ ከሆነ በሕይወት ይኖራል። አሹ ይባላል። ሌላ የምትሉት ነገር ካለ አግዘኝ አባቴ በእጅ ጌታ በድፍረቴ እንዳልበድል አግዘኝ አባቴ፣ አግዘኝ፣ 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 አግዘኝ አቅሜ አግዘኝ አባቴ። በእንጂ ጌታ በድፍረቴ እንዳልበድል አግዘኝ አባቴ። በልጅነት ወራት አይገሰኝም ሕይወቴ አግዘኝ፣ አግዘኝ፣ አግዘኝ አግዘኝ ማንም የለኝም። አግዘኝ ማንም የለኝም።
ያን ድሮ
ቁጥር ውደድ
ልፍራ እንጂ
ጌታ በድፍረት ጣቴ እንዳልበድል አግዘኝ አባቴ።
ቁጥር
ልውደድ
ልፍራ እንጂ
ጌታ በድፍረት ጣቴ እንዳልበድል አግዘኝ አባቴ። ኦ ኢየሱስ አደራ አደራ። ጥሎብኛል
በቀረብኩ ቁጥር ልውደድ ልፍራ እንጂ
ጌታ በድፍረት ጣቴ እንዳልበድል አግዘኝ አባቴ።
በቀረብኩ ቁጥር ልውደድ ልፍራ እንጂ
ጌታ
በድፍረት አግዘኝ አባቴ።
እኔ ጋር ችግሩን አላውቅም፣ እናንተ ጋር አይመስለኝም። እኔ on አርጌውም ሞከርኩ አያስገባችሁም። ስለዚህ ምንም እንትን አንበል፣ ችግር የለውም። ሌላ ጊዜ ይህን መዝሙር የሚደጋግመው ዝም ብዬ አይደለም። እግዚአብሔር ያግዘን። የቀደመውን የልጅነትን ፍቅር ድሮ በልጅነት ወደ ጌታ እንደቀረብን ልናደምጠው ልንሰማው የምንጓጓውን እሱ የሚናገረን የነበረውን፣ በግላችን ያወራ የነበረውን፣ ምንሰማውን፣ ምናጥረውን፣ ያን ምናፍቀውን ጸጋን ጌታ ይመልስልን። ዘንድሮ ያለው ሁኔታ ያስፈራል። በሄድንበት በገባንበት እያየን ያለ ነው። ትውልዱ ከእግዚአብሔር ሀሳብ እየተለያየ ያለበት ሁኔታ ነው የምናየውና እግዚአብሔር እንዲረዳን አጥብቀን ልንጸልይ ይገባል እላችሁ ነው። ሁላችሁም ይህን መዝሙር መልሼ ያስቀመጥኩት ለዛ ነው። ምክንያቱም የሚሰማ በሕይወት ይኖራል ብለህ ንገረኝ፣ ንገርልኝ ለሚሰማ ነው አለኝ። እንግዲህ ከሰማችሁ እግዚአብሔር እንዲህ ብሎኛል፣ ከሰማችሁ በሕይወት ትኖራላችሁ ብሎኛል። ባለቀ ዘመን ላይ፣ በዚህ በመጨረሻ ዘመን ላይ እግዚአብሔር ከኔና ከእናንተ ጋር እንዲሆን ብዙ ልንሰማው ይገባል። ስሙ ነው በቃ የሰማው ያ ንጉስ ያችን ብላቴና ሚስቱ በደንብ ሰማች። አዎ ካለበት ከዚህ ዳዌ መዳን የሚችለው እንዲህ የሚባል እንዲህ አይነት ቦታ እንዲህ አይነት ነገር አለ፣ እዛ ቢሄድ እኮ ይድናል ስትል ለባሏ መዳን ናፍቆት ያላት ሚስት ነገረችው። ሄደ እና ከሄዳ በኋላስ ምንድን ነው አደረገው? ኤልሳ ደግሞ ከደረሰ እንዲህ ተብዬ ነው የመጣው፣ ምን ትላለህ አለው። እዚህ ወንዝ ግባና 7 ጊዜ ተነፍተህ ገብተህ ጠልቀህ ውጣ አለ። 7 ጊዜ 7 ጊዜ እየጠለቁ አንተ ምን አባት ጅጃጃላለህ? አገሬ ላይ ስንት ወንዝ እንዳለ አታውቅም። እኔ ማን እንዳውቅ አታውቅም። በማንነቱ ሊኩራራ ይፈልጋል። ብዙ ጊዜ አንዳንድ ሰዎች እኛ አገልጋዮች ነን፣ ለእኛ ይሄ ቃል አይመጥንም የሚሉኝ ሰዎች ገጥሞኝ ያውቃል። ይሄ ቃል ለእኛ አይጠቅምም፣ ለእኛ የሚመጥን አይደለም ይላሉ። ባይመጥንም ቢመጥንም ስመኝ፣ የሰራዊት አምላክ እግዚአብሔር እንዲህ ያላቸውን አለኝ፣ የሚሰማኝ በሕይወት ይኖራል ብለን ንገራቸው። ከሰማ በሕይወት ትኖራለህ፣ ካልሰማይስ ትጠፋለህ፣ ትሞታለህ፣ ከዘላለም መንግስት ትጎላለህ። አሁን እኔ ስለ ምድር መባረክ የምነግርህ መስሎ ከሆነ አልነግርህም። ምድር ላይ ሰው ሰርቆም ይባረካል። ዘርፎ፣ አታሎ፣ ሸውዶ፣ ሙስና ሰርቶ፣ ወንድሙን ገሎ ሰው ይባረካል። እህቱን ገሎ፣ ወንድሙን ገሎ ሚስቱን በመውረስ ሀብታም ከሆነች ይባረካል። ወዳጅ ስንት ነገር አለ። ለመባረክ ተው ብዙ ዘዴ አለ። እሱን ዘዴ ተጠቀሙ ከፈለጋችሁ። ነገር ግን ህይወት አይሰጣችሁም። የህይወትን ጌታ በህይወት ለአንግስ፣ እሱን መስማት ልመዱ። እሱ ያኔ በህይወት ያኖራቸዋል። ሰው ለሰሙ ወድቋል። በዘመንም ተው ተይ እያልኳት አንዲት ተቅበዝብዛ ራሷን ለማይረባ ነገር አሳልፋ ሰጥታለች። አሁን ያለችበት ሁኔታ አዝናለሁ። ልረዳ አልችልም። በቅርብ የሚያወቃት ነው የምላችሁ። እንኳን ሌላ ቀርቶ ከንቀት ንቀት ንግግርን ልተርም ሞክራለች። ዋጋሽን ታገኛለሽ እንዳልኩ እግዚአብሔር የዋጋን ሰጥቷታል። ዛሬ ክርስቶስን አይደለም፣ ክርስቶስን ለማገልገል አይደለም፣ ለራሷ ለመገልገል ህይወቷ ምስቅልቅሉ ወጥቷል። ንስሐ አትገባ ወይም እንዴት ትሁን አላውቅም። ብዙዎች እንደዛ ናቸው በብዛት። እግዚአብሔር ደግሞ በምድርም በሰማይም የሚሰራ አምላክ ነው። ጠላት ጠብቆ እዚህም ነው የሚጀምረው። የሚሰማ እዚሁ መዳን ይጀምራል። የሚሰማ እዚሁ ስርዓት መያዝ ይጀምራል። ስርዓቱን መለማመድ ይጀምራል። Training ማድረግ ይጀምራል። የሚሰማ የማይሰማ እየበነስክ ነው እያልክ ያን ሰው ብለዋል እኮ፣ በኩር ነኝ እኔ ወራሽ ነኝ እያለ ስኖር ሳለ አንድ ቀን ላይ ግን አንተ ብኩርና አይገባህም፣ በአባትም አልጋ ትወጣለህ፣ ነውረኛ ነህ፣ ወጣ አይገባህም ተባለ። የያዕቆብ ልጆች አንዱ በኩሩ። ስለዚህ አንተም አንድ ቀን ጌታ ይመጣል አላውቅም ከምለው ውስጥ ይሆናል። ከአሁኑኑ ንቃና ከእሱ ጋር ተጣበቅ ይሻላል። የሚሰማ በሕይወት ይኖራል። ስማኝ እያለ ነው እግዚአብሔር። ምን ለምን እንደሚያቀባጥሩ አላውቅም። ጨርሻለሁ። በቃኝ። ቻው። ተባርካችኋል። እግዚአብሔር የሰማችሁትን በሕይወት በውስጣችሁ አዋሂዳችሁ በሕይወት የምትኖሩ ሰዎች ያርጋችሁ። ምንም ማድረግ አልችልም። ከፈለክ አሜን በል፣ ካልፈለክ ዘራፍ በል፣ ካልፈለክ ተወው። ምን አገባኝ? እኔ ጨርሻለሁ። የሚሰማ በሕይወት ይኖራል። ካልሰማህ ትጠፈረጋለህ ማለት ነው። ለሰይጣንና ለጭፍሮቹ ወደ ተዘጋጀበት ሲኦል ጭምር ትወርዳለህ። በምድርም ትንከራተታለህ። እዚህ እዚህ ስትል ትቀራለህ። ዘለቄታ አይኖርም። ይህን ነው በል የተባልኩኝ። ሰምተሃል፣ ሰምተሻል። መልካም ጊዜ። ተባረኩ።